ከ5 ዓመታት በፊት ያካሄዱት ጉብኝት ቀጣይ ለሆነ መርሃ ግብር ቅዳሜ ታህሳስ 12 ቀን 2017 ዓ.ም ለአንድ ቀን የሥራ ጉብኝት አዲስ አበባ የገቡት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ውይይት አካሂደዋል። ከውይይቱ በኋላ በሰጡት አጠር ያለ የጋራ መግለጫም በያዝነው የታህሳስ ወር መጀመሪያ በኢትዮጵያና በሶማሊያ መካከል በቱርክ አንካራ የተፈረመውን ስምምነት አድንቀዋል። የኢትዮጵያ የባህር በር ጥያቄ እንዲሳካ ፈረንሳይ ባላት አቅም የበኩሏን ሚና መጫወት እንደምትፈልግም ጠቅሰዋል።
Est une demande légitime et la France souhaite.
ጠቅላይ ሚኒስትሩ ያነሱት የባህር በር አስፈላጊነትና ወደፊት ያሉትን ነገሮች ማመቻቸት መቻል ትክክለኛ ጥያቄ ነው። እናም ፈረንሳይ ባላት አቅም ማገዝ ትፈልጋለች። በንግግር፣ በውይይት፣ ኃላፊነት በተሞላበት መንገድ፣ ዓለም አቀፍ ሕጎችን ባከበረ መልኩና ጎረቤት ሀገሮችን ባከበረ መልኩ መስራት የሚቻልበትን መንገድ ማመቻቸት ትፈልጋለች።
በፕሬዝዳንት ሬሲፕ ታይፕ ኤርዶዋን ሸምጋይነት የተካሄደውን ሶስተኛ ዙር ድርድር ተከትሎ የሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ዲፕሎማሲያዊ ውዝግባቸውን ለመፍታትና አንዳቸው የሌላውን የግዛት አንድነትና ሉዓላዊነት ለማስጠበቅ መስማማታቸው ይታወሳል። የአንካራው ስምምነት የተፈረመው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ኢትዮጵያ የባህር በር ልታገኝ የምትችልበትን የመግባቢያ ስምምነት ታህሳስ 22 ቀን 2016 ዓ.ም መፈራረማቸውን ተከትሎ ወደ አንድ ዓመት ለሚጠጋ ጊዜ ከቀጠለ ውዝግብ በኋላ ነው። የአንካራውን ስምምነት ተከትሎ ሁለቱ ሀገራት በመጪው የካቲት ወር ቴክኒካዊ ውይይት እንደሚጀምሩም ይጠበቃል። ከፕሬዝዳንት ማክሮን ጋር በሰጡት የጋራ መግለጫ ላይ የሀገራቸውን የባህር በር ፍላጎት ያብራሩት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር ላይ በሰላማዊ መንገድ የባህር በር ለማግኘት ያላትን ይህንኑ ፍላጎት በተመለከተ ከፈረንሳዩ ፕሬዝዳንት ጋር በዝርዝር መወያየታቸውን ተናግረዋል። ከዚህ አንጻር የማክሮንን ድጋፍ መጠየቃቸውን የገለጹት ጠቅላይ ሚኒስትሩ ፕሬዝዳንቱም የቀረበላቸውን ጥያቄ በአክብሮት ተቀብለዋል ብለዋል። የፕሬዝዳንቱ እገዛ ውጤት ሊያመጣ እንደሚችልም ተስፋቸውን ገልጸዋል።
መላው የኢትዮጵያ ሕዝብ እና መንግስት ከፈረንሳይና ከፕሬዝዳንት ኢማኑኤል ማክሮን በዚህ ረገድ የሚጨበጥ ውጤት የሚጠብቅ መሆኑን ከወዲሁ ልገልጽ እፈልጋለሁ።
በኢትዮጵያ የፌዴራል መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል በፕሪቶሪያ የተፈረመው ግጭትን በዘላቂነት የማቆም ስምምነት በሁለቱ መሪዎች ውይይት ከተነሱት ነጥቦች አንዱ መሆኑን የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ገልጸዋል። ሀገራቸው ከዚህ ስምምነት አተገባበር አንጻር ድጋፍ ማድረግ እንደምትፈልግም ተናግረዋል።
Et la France soutient la mise en œuvre de cet accord avec des projets menés dans des régions affectées par le conflit.
ፈረንሳይ ከዚህ ጋር የተያያዙትን ነገሮች መደገፍ ትፈልጋለች። የግብርና ስራን ማበረታታት፣ የተጎዱ ሆስፒታሎችን መልሶ ማቋቋም፣ በጦርነቱ ጉዳት የደረሰባቸውን በተለይም የጾታዊ ጥቃት ሰለባ የሆኑ ሴቶችን መደገፍ ትፈልጋለች። በተጨማሪም ከሽግግር ፍትህ ጋር በተያያዘ የህግ የበላይነት እንዲረጋገጥ እንፈልጋለን። እናንተ በምትጠይቁን መሰረት ሁልጊዜም ከጎናችሁ እንደነበር ነው፣ በዚያው እንቀጥላለን።
ፕሬዝዳንት ማክሮን በአዲስ አበባ ቆይታቸው በመንግስታቸው የገንዘብ ድጋፍ የታደሰውን የኢትዮጵያ ብሔራዊ ቤተ መንግስት ወይም ኢዮቤልዩ ቤተ መንግስት ጎብኝተዋል። ፈረንሳይ ለብሔራዊ ቤተ መንግስቱ እድሳት የ25 ሚሊዮን ዩሮ ድጋፍ ማድረጓንም ተናግረዋል። ቤተ መንግስቱ የቀዳማዊ አጼ ኃይለ ሥላሴን የብር ኢዮቤልዩ በዓል ምክንያት በማድረግ በ1948 ዓ.ም የተገነባ ነው። የላሊበላ ውቅር አብያተ ክርስቲያናት የእድሳት ስራም እንደዚሁ በፈረንሳይ መንግስት ድጋፍ እየተካሄደ መሆኑን ጠቅላይ ሚኒስትር አብይ አስረድተዋል።
የላሊበላን ውቅር አብያተ ክርስቲያናት እዛ አካባቢ ያሉትን አጠቃላይ ስራዎችና አካባቢውን ጨምሮ ለማደስና ወደሚገባው ደረጃ ለማምጣት የፋይናንስ እና የቴክኒክ ድጋፍ አድርገውልናል። ስራው 50% ገደማ ላይ ይገኛል። ቀሪውን ስራ በሚቀጥሉት ጊዜያት በማጠናቀቅ እሱንም እንደዚሁ ጨርሰን ለማየት ዝግጁ መሆናችንን ተግባብተናል።
በመጋቢት ወር 2012 ዓ.ም ኢትዮጵያን የጎበኙት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ወደ አዲስ አበባ ሲመጡ ለሁለተኛ ጊዜ ነው። ሶስት አካባቢዎችን ባካተተው የአሁኑ ጉብኝታቸው የአገራቸው ግዛት በሆነችው ማዮትና በጎረቤት ጅቡቲ ቆይታ አድርገዋል። ለአሜሪካ ድምፅ ሬዲዮ እስክንድር ፍሬው ከአዲስ አበባ።